ሰላም የአዲስ ማለዳ ቤተሰቦች፣ በዛሬው መሰናዷችን አዲስ ማለዳ ቅዳሜ ነሐሴ 29 ይዛ ከወጣችው ወቅታዊ ጉዳዮች ውስጥ በሰሜኑ ጦርነትና በጦር ምርኮኞች አያያዝ ዙሪያ የተነሱ ጉዳዮችን የምናስቃኛችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ ትግራይ ክልል ጥቅምት 24 2013 በፌዴራል መንግስትና በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት መካከል የተጀመረው የኃይል ፍልሚያ እስካሁንም እንደቀጠለ ነው። ለ8 ወራት በትግራይ ክልል ተገድቦ የቆየው ጦርነት የፌዴራል መንግስት የተናጠል ተኩስ አቁም ስምምነት አውጆ ሰኔ 21 ክልሉን ለቆ መውጣቱን ተከትሎ ጦርነቱ ወደ አማራና ወደ አፋር ክልል ተስፋፍቷል። ታዲያ ለ8 ወራት በትግራይ ክልል ተገድቦ በቆየውና አሁን ላይ ወደ ሁለቱ ክልሎች በተስፋፋው ጦርነት ሂደት በሁለቱም ክልሎች በኩል ተዋጊዎች መማረካቸው እየተገለጸ ነው። ሁለቱም ኃይሎች በተቃራኒ ተሰልፈው ሲፋለሙ ነበር ያሏቸውን ተዋጊ ምርኮኞች ምስል በየሚዲያዎቻቸው ሲያሳዩ ነበረ። የጦር ምርኮኞች ሰብአዊ መብታቸው እንዲከበርላቸው ዓለም አቀፍ ሕግ ያስገድዳል። ይሁን እንጂ በጦርነቱ ሂደት የተማረኩ የጦር ምርኮኞች አያያዝ በተለይም በህወሓት ተማርከዋል የተባሉ የፌዴራል ኃይሎች በሚዲያ ከመታየታቸው ውጪ ያሉበት ሁኔታ በግልጽ እንደማይታወቅ እየተገለጸ ነው። ዓለም አቀፉ የቀይ መስቀል ማህበር ባሳለፍነው ሐምሌ ወር በህወሓት ኃይሎች ተማርከዋል የተባሉ የፌዴራል ኃይሎችን ጎብኝቻለሁ ማለቱ የሚታወስ ነው። ቀይ መስቀል በትግራይ ክልል በእስር ላይ የሚገኙ የፌዴራል መንግስት ኃይሎች አባላትን መጎብኘቱን ከመግለጽ ውጪ ስለ ጦር ምርኮኞቹ አያያዝ ዝርዝር መረጃና ስላሉበት ሁኔታ ያለው ነገር የለም። ማህበሩ በህወሓት ኃይሎች ተማርከዋል የተባሉ የፌዴራል ኃይሎችን መጎብኘት መጀመሩን ይግለጽ እንጂ እስካሁን ድረስ ምርኮኞቹ ያሉበትን ሁኔታ ይፋ አለማድረጉ ዕጣ ፈንታቸው ግልጽ እንዳይሆን አድርጎታል። በህወሓት ኃይሎች የተማረኩ ናቸው የተባሉ በርካታ ቁጥር ያላቸው የፌዴራል ሰራዊት አባላትን የሚያሳይ ምስል በውጭ ሚዲያዎችና በማህበራዊ ሚዲያ ሲሰራጭ ነበረ። ይሁን እንጂ እነዚህ የጦር ምርኮኞች ናቸው የተባሉት ሰዎች ስላሉበት ሁኔታ በግልጽ የተነገረ ነገር አለመኖሩ የጦር ምርኮኞቹ አያያዝ አሳሳቢ እንደሆነ አዲስ ማለዳ ያነጋገረቻቸው አንድ የህግ ባለሙያና አንድ ወታደራዊ ባለሙያ ይገልጻሉ። የጉዳዩን አሳሳቢነት የሚገልጹት ወታደራዊ ባለሙያው በህወሓት በኩል የሚሰነዘሩ ጥቃቶች የበቀል ስሜት ያነገቡ መሆናቸውን እንደ ምክንያት በማንሳት ነው። የቀድሞ ጦር ሰራዊት የልማትና የድጋፍ ማህበር ፕሬዝዳንት 50 አለቃ ብርሃኑ አማረ እንደሚሉት በሰሜኑ ኢትዮጵያ እየተካሄደ ባለው ጦርነት በተለይ በህወሓት በኩል የጦር ምርኮኞች አያያዝ በግልጽ አለመታወቁ አሳሳቢ መሆኑን ይናገራሉ። በፌዴራል መንግስት ኃይሎች የተማረኩ የህወሓት ታጣቂዎች አያያዝ አሳሳቢና ስጋት ውስጥ የሚከት እንዳልሆነ የሚናገሩት 50 አለቃ ብርሃኑ በፌዴራል ኃይሎች የተማረኩ የህወሓት የጦር ምርኮኞች በህወሓት በኩል ተማርከዋል ከተባሉት የፌዴራል ኃይሎች ይልቅ ያሉበት ሁኔታ ይታወቃል ይላሉ። ይሁን እንጂ በሁለቱም ኃይሎች በኩል የሚማረኩ የጦር ምርኮኞች ከተማረኩ በኋላ ሰብአዊ መብታቸው ሙሉ በሙሉ ሊከበርላቸው እንደሚገባ ይገልጻሉ። ኢትዮጵያ የፈረመችው ዓለም አቀፉ የጄኔቫ ኮንቬንሽን በጦርነት ወቅት ቆስሎም ይሁን ሳይቆስል የተማረከ የጦር ምርኮኛ ሰብአዊ መብቱ መከበር እንዳለበት እንደሚያስገድድ ባለሙያው ጠቅሰዋል። በሁለት ተቃራኒ ኃይሎች መካከል በሚደረግ ጦርነት ወቅት የተማረኩ የጦር ምርኮኞች በጦር ሜዳ እንደተሰለፈ ተዋጊ ሳይሆን እንደ ማንኛውም ሰው ሰብአዊ መብታቸው መከበር እንዳለበት የህግ ባለሙያው ካፒታል ክብሬ ይናገራሉ። የህግ ባለሙያው ካፒታል እንደሚናገሩት ከዓለም አቀፍ ህጎች በተጨማሪ በኢትዮጵያም የጦር ምርኮኞችን ሰብአዊ መብት ጥበቃ የሚያስገድዱ ህጎች እንዳሉ ይጠቅሳሉ። በዓለም አቀፍ ደረጃ የጦር ምርኮኞችን የሚመለከተው የጄኔቫ ኮንቬንሽን አንዱ ሲሆን የጦር ምርኮኞችን አያያዝ የሚዘረዝረው ኮንቬንሽን Prisoners of War ብሎ ለሚጠራቸው የጦር ምርኮኞች ሕክምና፣ ምግብና አልባሳት እንዲያገኙና ልዩ ክትትልና ድጋፍ እንዲደረግላቸው እንደሚደነግግ ባለሙያው ጠቁመዋል። የጄኔቫ ኮንቬንሽን የጦር ምርኮኞችን ወይም በኮንቬንሽኑ አጠራር Prisoners of War የተባሉት ሰብአዊ መብታቸው ሙሉ በሙሉ እንዲከበርላቸው የሚደነግግ ሲሆን ኢትዮጵያም የኮንቬንሽኑን ድንጋጌዎች ተቀብላ ተግባራዊ እንደምታደርግ የህግ ባለሙያው ተናግረዋል። ኢትዮጵያ ውስጥ አሁን ላይ እየታየ ያለው የጦር ምርኮኞች አያያዝ ግልጽነት የጎደለው ከመሆኑ ጋር ተያይዞ የጦር እስረኞች መብታቸው እየተከበረ ስለመሆኑ ባይታወቅም የሀገሪቱም ይሁን ዓለም አቀፍ ህጎች መከበር እንዳለባቸው የህግ ባለሙያው ጠቁመዋል። በሰሜኑ የኢትዮጵያ ክፍል እየተካሄደ ባለው ጦርነት በሁለቱም ኃይሎች ተማርከዋል የተባሉ የጦር እስረኞች አያያዝ ከዓለም አቀፉና ከኢትዮጵያ ሕግ ያፈነገጠ ከሆነ እስከ ጦር ወንጀል የሚደርስ የሕግ ተጠያቂነት እንደሚያስከትል ባለሙያው ጠቁመዋል።
በጦር ምርኮኞች አያያዝ ላይ የተቀመጡ ዓለም አቀፍና አገር አቀፍ ሕጎችን የጣሰ አካል ከ5 ዓመት እስከ 25 ዓመት ጽኑ እስራት እንደሚቀጣ የሕግ ባለሙያው አንስተዋል። በጦር እስረኞቹ ላይ ከፍተኛ ሰብአዊ መብት ጥሰት የፈጸመ ወይም ግድያ የፈጸመ አካል በጦር ወንጀል ከተከሰሰ ከእድሜ ልክ እስራት እስከ ሞት ቅጣት ሊያስበይንበት የሚችል የሕግ ድንጋጌ መኖሩን ካፒታል ጠቁመዋል። በፌዴራል መንግስትና በሽብርተኝነት በተፈረጀው ህወሓት ኃይሎች ተማርከዋል የተባሉ የጦር እስረኞች በሁለቱም ወገን ተገቢ ያልሆነ የፕሮፓጋንዳ መጠቀሚያ እየሆኑ መሆኑን የህግ ባለሙያውም የወታደራዊ ባለሙያውም ይገልጻሉ። በሁለቱም ኃይሎች በኩል የተማረኩ የጦር እስረኞችን በየሚዲያው እያወጡ የፕሮፓጋንዳ መጠቀሚያ ማድረግ ከውትድርና መርህ ያፈነገጠ መሆኑን 50 አለቃ ብርሃኑ ጠቁመዋል። የህግ ባለሙያው ካፒታል በበኩላቸው የጦር ምርኮኞችን በየሚዲያው እያቀረቡ ለፕሮፓጋንዳ ትርፍ መጠቀም በህግም ሆነ በሞራል ትክክል አለመሆኑን ጠቁመዋል። በመሆኑም ሁለቱም ኃይሎች የጦር ምርኮኞችን መብትና ሞራል ማክበር እንደሚገባቸው ባለሙያዎቹ አንስተዋል። ውድ የአዲስ ማለዳ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በሌሎች መረጃዎች እንመለሳለን። እስከዚያው ድረስ የዩቱብ ቻናላችንን subscribe ማድረግና የደውል ምልክቷን መጫን አይርሱ። በድጋሚ እስከምንገናኝ ሰላም።